ተመልካቾቼ፣ እንኳን ወደ ገበታ Kitchen በሰላም መጣችሁ። ዛሬ ማሳያችሁ በጣም አነስ ያለች ግን በጣም የሚጣፍጥ ቆንጆ ፍርፍር ነው ማሳያችሁ። ብዙ ሰዎች ይወዱታል፣ እናንተም እንደምትወዱት እርግጠኛ ነኝ። በጣም ቀላል ነው። አሁን ለዚህ ለፍርፍር ምን ምን እንደሚያስፈልጉን አሳያችኋለሁ። የአበሻ የተነጠረ ቅቤ ያስፈልገናል። እንደዚህ የተከተፈ፣ አራት ማዕዘን የተከተፈ አነስ አነስ ያለ ቲማቲም fresh ያስፈልገናል። ዘይት፣ ጨው እንደምትፈልጉት፣ ነጭ ሽንኩርት፣ ግማሽ ማንኪያ ኮረሪማ፣ ቃሪያ የተሰነጠቀ እንደተዘጋጀ፣ ቀይ ሽንኩርት ያስፈልገናል። እነዚህን አድርገን እዚህ ጋር መሀል ላይ እንደምትመለከቱት ማጂ መረቅ አለኝ። ይህም ማጂ መረቅም ለፍርፍሩ የሚሆን ነው። ወደ አሰራሩ አብረን እንሄዳለን። ወደ ማጂ መረቅ የምትጠቀሙ ከሆነ ጨው መጠቀም አያስፈልጋችሁም። ወደ አሰራሩ እንሄዳለን። አሁን okay፣ መጀመሪያ ትንሽ ዘይት አደርጋለሁ። ቅቤ ስለምጠቀም ለሽንኩርቱ መጥበሻ ብቻ ነው። ከዛ በላይ አልጠቀምም ብዙ። ከዛ ቀይ ሽንኩርቴን አስገባለሁ። የማትረሱት ነገር በዚህ ላይ ዋናው ingredient የሀገራችን በርበሬ ነው። እሱም ሳይበዛ ለ taste አንድ ማንኪያ፣ ዘይትም ብዙ ማብዛት አያስፈልግም። ቅቤውንም ሳታበዙ በጣም ነው የሚጣፍጠው። እንደምትመለከቱት በትንሽ ዘይት አድርጌ ሽንኩርቱን እየጠበስኩት ነው። አልቆይበትም። አሁን ግማሽ ማጂ መረቅ፣ ትንሽ ስለምሰራ ግማሽ ነው የማደርገው። ግማሽ ማጂ መረቅ አድርጌበታለሁ። አሁን ከሽንኩርቱ ጋር እና ማጂው እንዲገናኝ አብሬ እየጠበስኩት ነው ማለት ነው። ብዙ ሰዓት የሚቆይ ፍርፍር አይደለም። እንዴት ሽታው ይጣፍጣል መሰላችሁ! አሁን የማጂውና የሽንኩርቱ ሽታ። አሁን ቲማቲሜን አስገባለሁ። ዋናው የሚፈልገው ይሄ ፍርፍር የጋለ እሳት ነው። እሳቱን ትንሽ ሞቅ አድርጉበት፣ ምክንያቱም የሚቆይ ፍርፍር አይደለም። ለራበው ሰው የሚሆን ፍርፍር ነው። Okay፣ አሁን እንደምትመለከቱት እየተጠበሰ ነው። ከዚህ ቀጥሎ የሚያስፈልገን ምንድን ነው? በርበሬ ነው። አሁን በርበሬያችንን አንድ ማንኪያ፣ መብዛት የለበትም። ያው ሰው እንደሚፈልገው ነው የሚያደርገው። እኔ አሁን እዚህ ላይ ከግማሽም ያነሰ በርበሬ ነው ያደረኩበት፣ ብዙ አያስፈልገኝም። እንደምትመለከቱት አሁን ማጂው፣ ሽንኩርቱ፣ ዘይቱ፣ ቲማቲሙ አንድ ላይ ደርሷል። እዚህ ላይ ትንሽ ውሃ አደርግበታለሁ።
እስካሁን ድረስ እንደዚህ አድርጌዋለሁ። ትንሽ እስኪበስል ድረስ፣ ትንሽ እስኪገናኝ ውሃውና የከተትናቸው እንጠብቀዋለን። አሁን እነዛን ከጠበስኳቸው በኋላ ነጭ ሽንኩርቱን አሁን አስገባዋለሁ። ምክንያቱም ቅድም ካስገባነው የነጭ ሽንኩርቱን ስሜት ይጠፋል። ሁለተኛም የማረር ያረረ ያረረ ስሜት ነው የሚሰማው። አሁን ግን ካስገባችሁት አንቆይበትም። ስለዚህ ትንሽ እንጠብቀውና እናፈረፍረዋለን ማለት ነው። ተመልካቾቻችን፣ እንደምትመለከቱት እየተጠበሰ ነው። ይሄን ይመስላል። ከለሩም ያምራል። ምክንያቱም ቀይ ቲማቲም ነው መጠቀም ያለባችሁ፣ ብዙ በርበሬ የማትፈልጉ ከሆነ። አሁን ወደ መጨረሻው ingredient በጣም ትንሽ ኮረሪማ እናደርግበታለን። ከዛ ከሰነጠቅነው ቃሪያ ላይ ትንሽ እናስገባና አብረን ለአንድ ደቂቃ የሚያክል ውስጥ እንከተዋለን። መጨረሻ ላይ ቅቤ የምትፈልጉትን መጠን ተጠቀሙ። እኔ ትንሽ ቅቤ ለመጠቀም የምፈልገው፣ ማብዛት አልፈልግም። ቅቤውም መጨረሻ ላይ ገባ። አሁን እስኪዋሃድ ድረስ ጠብቀዋለሁ። ልክ እንደዚህ ካቁላላችሁ የስጋን ፍርፍር በዚሁ መሰረት መስራት ትችላላችሁ። ድርቆሽን በዚሁ ማቁላላት ትችላላችሁ። የፈለጋችሁትን የፍርፍር አይነት በዚህ መሰረት አድርጋችሁ ብትሰሩት በጣም ነው የምትወዱት። በተለያየ ነገር አድርጋችሁ ሞክሩት። የጾም ፍርፍርም ቅቤ ሳታስገቡ በዚሁ አይነት አድርጋችሁ የጾም ፍርፍር መስራት ትችላላችሁ። በጣም ቀላል ነው። በጣም ነው የሚጣፍጠው። Okay፣ አሁን እንጀራችንን ጣል ጣል ነው የምናደርገው። በምትፈልጉት አይነት ቆርጣችሁ የምትፈልጉ ትችላላችሁ። እኔ ግን ትክክለኛ original ኡን ፍርፍር ነው የምወደው። እንደዚህ ጣል ጣል ታደርጉታላችሁ ውስጥ፣ እዛው ገልበጥ ገልበጥ ነው እንጂ ማፈርፈር ወይንም እንደዚህ ብዙ ማማሰል አይፈልግም። ውሃም በብዛት አታስገቡ። መጀመሪያ ላይ ሳስገባ አይታችኋል። ከዛ በላይ ማስገባት አያስፈልገውም። ያ ፍርፍራችን ደርሷል፣ አልቋል። የሚያምር ፍርፍር ነው የሆነው። የሚቀረው serve ማድረግ ነው። ያ serve አድርገን እናቀርበዋለን ማለት ነው። ተመልካቾቻችን፣ ፍርፍራችንን አቅርበናል። ብትፈልጉ ከእንጀራ ጋር፣ አይ እንጀራ በእንጀራ ከሚሆን ደግሞ ከዳቦ ጋራ በዚህ መልኩ serve አድርጋችሁት ይበላል። በጣም ነው የሚያምረው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። በሚቀጥለው የምግብ ዝግጅት እስክንገናኝ ድረስ ለዛሬ በዚህ እንለያያለን። መልካም ጊዜ።